You know, myself, I don't speak Amharic, so Ethiopian Day is a day where I can hear Amharic. I know from my mom that she speaks to me Amharic a lot, and I love the language, I love the culture, and just eating injera and listening to Ethiopian music makes me happy.
Even if you don't speak Amharic, if you just speak Amharic, if you speak German, if you speak French, whatever, we always will find a language to communicate.
አምልጧቸዋል። በጣም ደስ የሚል ቀን ነው እያሳለፍን ያለ ነው። ለሌላ ጊዜ ሁላችንም እንሰብሰብ።
ሰላም ጤና ይስጥልኝ ክቡራን ተመልካቾች፣ በያላችሁበት ቦታ ሁሉ ጥሩ ጊዜ ነው የምንመኘው። ዋና ከተማ አቅራቢያ በምትገኘው በሽቫርዘንበርግ በቦታው በመገኘት የኢትዮጵያን ቀን ከሚያዘጋጁ አዘጋጆች አንዱን በአጋጣሚ በዚህ በኩል ስመጣ አግኝቻለሁ። እስኪ ስለ ኢትዮጵያ ቀን ሶስተኛ ዙር የሚከበረው ስለ ኢትዮጵያ ቀን ትንሽ ማብራሪያ ብሰጥ፣ ከ event ኡ በኋላ ዛሬ ያልተሳተፉ ሰዎች ትንሽ idea ው ይኖራቸዋል።
ይሄ የኢትዮጵያ ቀን ለሶስተኛ ጊዜ ስናከብር በጣም ደስታ እየተሰማን ነው። እንጠብቃለን። ካለፈው ዓመት በጣም በርካታ ሰው መጥቶ ዛሬ ከኛ ጋር እንደሚያሳልፍ፣ እንዲህ እያለ ደግሞ ለሚቀጥሉት የኢትዮጵያ ቀናት እንደዚሁ ደግሞ ተጨማሪ ብዙ ሰዎች እየተጨመሩ በጣም ትልቅ በዓል እየሆነ እንደሚሄድ ተስፋ አደርጋለሁ። እንግዲህ በዓሉ ባለፈው እንዳየነው ሁላ ብዙ ሰዎች የረኩበት፣ ደስ የሚል ኢትዮጵያዊነት የታየበት፣ ዘመድ ከወገኑ ጋር የተገናኘበትና በጣም እጅግ ደስ የሚል ነው። በዚሁ የሚቀጥል ከሆነ በእውነት ትክክለኛ ኢትዮጵያዊነትን የምናይበት ቦታ ይሆናል ብዬ ተስፋ አደርጋለሁ።
እና ስለዚህ ዝግጅት ምን የተሰማኝ ነው ያለው? አሁን ሳይ ፊት ያንጸባርቃል። ደስተኛ ነኝ። እኔም በጣም ደስተኛ ነኝ። እስኪ ስለ ትንሽ ስለ ስሜት።
ፊቴ እንግዲህ የሚያንጸባርቀው ምናልባትም ያው ከስራው ወዳ ወዲህ ከማለትና ከሙቀቱም ተጨምሮ ነው። እንደገና ደግሞ ደስታውም ጭምር ነው እና ከዚህ የተነሳ ይመስለኛል በእውነት ዝግጅቱ በጣም ጥሩ ነው። እኛም ተዘጋጅተናል። በእርግጥ እኛ ብቻ ሳንሆን ያው አጠቃላይ ኢትዮጵያን የሚወዱ ሰዎች ሁሉ እየረዱን፣ የኢትዮጵያን ቀን በጣም በጉጉት የሚጠብቁ ሰዎች በጉልበት፣ በገንዘብ፣ በተለያየ ነገር እየረዱን እና በጥሩ ሁኔታ እየተካሄደ ነው ያለው። እንግዲህ መጨረሻውን እናያለን። ዛሬ ጥሩ ቀን እንደሚሆን ተስፋ አደርጋለሁ።
ወደ ውስጥ በዚህ ጋር ነው መንገዱ።
በዚህ ጋር መግቢያው ነው።
መግቢያው በዚህ ጋር ነው እንግዲህ።
በዚህ ነው።
ለእናንተ ለመከታተል እንዲያመች ዘንድ ዝርዝር መረጃዎችን በቅድሚያ ላስደምጣችሁ። ስለሆነም ዝግጅቱ ምን ይመስላል የሚለውን ቀንጨብ ቀንጨብ እያደረግኩ ነው ወደ እናንተ የማቀርበው። እስከ ፍጻሜው ድረስ ከኔ ጋር ከቆያችሁኝ ብዙ አስተማሪና አዝናኝ መረጃውን ታገኙበታላችሁ። ክቡራን ተመልካቾች። የዘንድሮ የኢትዮጵያ ቀን በዓል ካደመቁ ነገሮች መካከል ጥቂቶችን ለመጥቀስ ያክል በፕሮግራሙ የተለያዩ እንግዶች የተሳተፉበት ሲሆን ከሁሉም በላይ የስዊዘርላንድ ካንቶን በርን ሽቫርዘንበርግ ከተማ ፕሬዝዳንት ስለ ኢትዮጵያ ሕዝብና ኢትዮጵያ እንደ አገር ያላትን አስገራሚ የተፈጥሮ ቁንጅናና ከአገሩ ስዊዘርላንድ ጋር እንደሚያመሳስልና እንኳን ደህና መጣችሁ ወደ ከተማዬ ሽቫርዘንበርግ፣ መልካም አዲስ ዓመትም በማለት መልእክቱን አስተላልፏል። ከዚህም ባሻገር በዘርፍ ብዙ ፕሮጀክቶች ላይ የምትሰራ አና ማሪ ንግግር፣ የኢትዮጵያ
Love Ethiopian food.
ባህላዊ live ሙዚቃ፣ የኢትዮጵያ ባህላዊ ምግብ፣ የቡና ceremony፣ በትውልደ ኢትዮጵያውያን የሚመረተው ኑቢያ ቢራና ጥያቄና መልስ ውድድር፣ ለልጆች እንደ አማራጭ ፒዛ ወርክሾፕ ይገኙበታል። እስኪ አሁን ደግሞ የኢትዮጵያ ቀንን በመሳተፍ ላይ የነበሩ እንግዶች ስለ ሶስተኛ ዙር ኢትዮጵያ ቀን በዓል የሚሉትን ነገር ላስደምጣችሁና እንመለስ።
ስሜ ፍጹም ዳንኤል ታደሰ ይባላል። የኢትዮጵያ ቀን ስመጣ የመጀመሪያ ሳይሆን ዛሬ ሶስተኛዬ ነው። ጥሩ ነው ያገኘሁት። ማለት ያው ኢትዮጵያና ትውልደ ኢትዮጵያን ለማገናኘት ጥሩ መድረክ ነው ብዬ ነው የማምነው። በተለይ ደግሞ የእኛ ልጆቻችን የቤተሰቦቻቸው የወላጆቻቸው መገኛ ሀገር ስለሆነ ኢትዮጵያ ባህሉን ያውቁ ዘንድ፣ በቀጣይም ሁኔታ ከሀገራቸው ጋር connection ይኖራቸው ዘንድ ይሄ የኢትዮጵያ ቀን ጥሩ መድረክ ነው ብዬ ነው የማምነው።
አይቻለሁ እና በጣም ደስ የሚል ፕሮግራም ነበረ። በእውነት በተለይ እዚህ ሀገር ለተወለዱ ሕጻናት ብዙ ነገር አንድነትን የሚያስተምር፣ ፍቅርን የሚያስተምር ነው እና ይሄ ነገር በሁሉ በአሜሪካ ሊሆን ይችላል፣ በአውሮፓ ሊሆን ይችላል። እንደዚህ አይነት ኢትዮጵያዊነትን፣ አንድነትን የሚያሳዩ ፕሮግራሞች እንደዚህ ቢዘጋጁ በጣም ደስ ብሎኛል እና እኔ በጣም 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 ደስ ብሎኛል። እግዚአብሔር ይባርካችሁ ለአዘጋጆች። ላልመጡ ያው ብዙ ነገር አምልጧቸዋል።
እኔም ይህን እድል ስለሰጠኝ በጣም አመሰግናለሁ። ለአንተም መልካም ቆይታ፣ መልካም ቀን እንዲሆንልህ የዛሬው የኢትዮጵያ ቀን።
Okay፣ ዮሐንስ እባላለሁ። ያው የኢትዮጵያኖች ቀን በጣም ሁልጊዜ በጉጉት የምንጠብቀው ፕሮግራም ነው። በተለይ ደግሞ ያው እንግዲህ ያው እኛ ኢትዮጵያኖችም ልንሰባሰብበት የምንችል አጋጣሚ ይፈጥርልናል። Plus ደግሞ ልጆቻችንም ያው ባህላቸውን እንዲያውቁ፣ እንደዚሁም ደግሞ እርስ በርሳቸውም ተገናኝተው contact እንዲፈጥሩ እና ያው የዚህ አይነት opportunity ይፈጥርላቸዋል ማለት ነው እና ጥሩ ነገር ነው፣ መቀጠል ያለበት ነገር ነው። እኛም ያው ብዙ ከሌላ ካንቶን የመጡ የምናውቃቸውንም እንደዚህ አዳዲስ ሰዎችንም ለመተዋወቅ ምን ለማለት፣ በዛም ላይ ደግሞ ያው እዚህም ለውጭ አገር ለሚኖሩትም ለስዊስ ሰዎችም ባህላችንም ለማስተዋወቅ ምን ለማለትም ለብዙ ነገር የሚጠቅም ነገር ነው። ያው የእኛ community ሲጠነክር ጥቅም አለው። Information ለመለዋወጥም ለማለትም ብዙ ነገር ያገለግላል እና ይሄ ጥሩ ነገር ነው፣ የሚደገፍ ነገር ነው። የኢትዮጵያዊነትን እንትናችንም ጥሩ አጠንክሮ የሚያስኬድ ነገር ስለሆነ በዚህ ግፉበት፣ ቀጥሉበት ነው የምንለው። በጣም ደስ ይለናል። በርቱልን። አዎ፣ ላልመጡ ሰዎች እንግዲህ ያው አንዳንድ በተለያየ ምክንያት አንዳንዱም ሳያመቸውም ፕሮግራም ኖሮትም ምናምን ሊሆን ይችላል እና እንግዲህ የምምለው ሀሳብ የምሰጠው ምንድን ነው፣ ያው በተቻለ መጠን ያው ቀደም ብለው ነው የሚያሳውቁት እነሱም ፕሮግራሙን እና ያው arrange አድርጋችሁም እንደው ተገኝታችሁ ይሄን ነገር ብታሳልፉ በጣም ጥሩ ጊዜ፣ ጥሩ experience ይዛችሁ እንደምትሄዱ ነው ያው እኔ ከኔ ካለኝ experience መናገር የምፈልገው። እና እንግዲህ በሚቀጥለው ፕሮግራም የቀራችሁ ካላችሁ አያመልጣችሁ ነው የምለው።
ስሜ ራሄል ግርማ ወይ ሩታ ከኑሻተል። ስለ ኢትዮጵያ ቀን ያየሁት በ group message ላይ ነው እና በቃ በባለቤቴ ግፊት ነው የመጣሁት ማለት እችላለሁ። ከሱ ነው የሰማሁት እና አንድ ላይ ያው ኢትዮጵያዊነትን ለማክበር ነው የመጣሁት። በጣም ደስ ይላል። ያው አዲስ ጅማሬ እንደሆነ ይታየኛል። ብዙ ሰው የለም ግን ደስ ይላል። በተለይ ልጆችን በዚህ መልኩ ማየት በጣም ያስደስታል እና ቢቀጥል ብዬ አበረታታለሁ። አምልጧችኋል። በጣም ደስ የሚል ቀን ነው እያሳለፍን ያለ ነው። ለሌላ ጊዜ ሁላችንም እንሰብሰብ። ኢትዮጵያዊነትን ለልጆቻችን ማስተማር ግዴታችን ነው። ይሄንን ነው ብለው።
እሺ፣ ስለ ኢትዮጵያ ቀን ዝም ብዬ እስኪ ልጠይቅ። ዝም ብሎ እንደ stranger ወይም ደግሞ ልክ እንዴት ነው የኢትዮጵያ ቀን እንደ መጀመሪያ ሰው፣ እንደ መጀመሪያ ቀን እንደተሳተፈ ሰው ካልሆነም ሁለተኛ ሶስተኛም ጊዜ ቢሆን የኢትዮጵያ ቀን ላንተ ምንድን ነው?
ለእኔ የኢትዮጵያ ቀን ትልቅ ቦታ አለው። ምክንያቱም እኛ ኢትዮጵያኖች በብዙ ታሪክ ውስጥ የምንጠቀስ ነን። ቅድም በዶክተር ዘሪሁን የተጠቀሱት አንዳንድ ጥያቄና መልስ ውድድሮች ላይ ብዙ አስተማሪ ነገሮችን አይቻለሁ። ለምሳሌ ስለ ሉሲ ተነስቶ ነበር ከሰማሁ። ሉሲ ቅድመ መገኛ ነው እኛ አንደኛ ኢትዮጵያኖች። ሁለተኛ ደግሞ ኢትዮጵያ ለየት የሚያደርጋት ራሷን የቻለች አገር ናት። በቅኝ ግዛት ያልተገዛች አገር ናት። ራሷን የቻለ calendar ያላት ናት። 82 ቋንቋ የሚነገርባት ሀገር ናት። ብዙ የታሪክ መድበሎች ያለባት ሀገር ናት። ብዙ የማህበራዊ ትስስር ያለባት ሀገር ናት እና ይሄ የኢትዮጵያን ቀን ለእኛ ብዙ event ነው፣ ብዙ ነገር አለው በውስጡ ማለት ነው። እና እንዲህ አሁን ስለ ኢትዮጵያ ስናወራ ቀላል አይደለም። በመጽሐፍ ቅዱስ ውስጥም የተጠቀሰች ታሪክ ሀገር ናት። እንዳልኩህም ደግሞ በብዙ ታሪካዊ ነገር ውስጥም ያለች ሀገር ናት እና ለእኔ ትልቅ ቦታ ያለው በዓል ነው።
እኛ በኑሯችን እዚህ ሀገር በመኖራችን ያገኘነውን ለሀገራችን የሚጠቅመውን፣ ለወገኖቻችን የሚጠቅመውን ነገር እሱ ላይ መስራት አለብን። ሁላችን የምንሰጠው ነገር አለ ሁላችን እና አንዱ ኢትዮጵያኑን እዚሁ ስዊዘርላንድ የምንኖረውን ከሌሎች ኢትዮጵያኖች ውጭ ከሚኖሩት የሚለየን የእውነት ሰላምን ብቻ ያወቀ ምድር ውስጥ ኖረን እሱ ተጠቃሚ ሆነን ራሳችንም ኖረንበት ልጆቻችንን አሳድገንበት ሰላምን ለብዙ ዓመት ማግኘት ምን አይነት ትሩፋት እንዳለ የተረዳነውን ለወገኖቻችን ማስተላለፍ አለብን።
እና ሀሳብን ስለምታጋራ ወይም ለማጋራት ፈቃደኛ ስለነበር በጣም ነው የማመሰግነው። የዚህን event ላልተሳተፉ ሰዎች፣ ዛሬ ላልመጡ ሰዎች የምትላቸው መልእክት ካለ በዚህ አጋጣሚ እባክህ።
በዚህ አጋጣሚ ላልመጡ ሰዎች ምን እመክራለሁ? ይሄ ታላቅ ቀን ነው ለኛ፣ ታላቅ ድምቀት ነው። ብዙ ኢትዮጵያ ያልሆኑ የሌላ ሀገር ዜጎች ይህንን ቀን ለመታደም መጥተዋል። አሁን እዚህ ውስጥ ብዙ የሌላ ሀገር ዜጎች አሉ። እነኚህ ዜጎች ስለ ኢትዮጵያ ብዙ የሚያውቁት ነገር ስላለ እና ይህንን በዓል፣ ይህንን ክብረ በዓል ለማሳተፍ ቅድሚያ ጊዜ ሰጥተውታል። ልክ እኛ ደግሞ ኢትዮጵያ ነው የኛው ባህላችን ነው፣ የኛው ነገር ነው። ስለዚህ እኛ ነገር ቅድመ ሰጥተነው ፕሮግራም ይዘን በየአመት የምንገናኝበት መሆን አለበት።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። መልካም አዲስ ዓመት።
Thank you። በዚህ አጋጣሚ እኔም መልካም አዲስ ዓመት።
I do travel to Ethiopia and I also do tourism because it's a win-win for the people to see the project, for the people to see the country. It's an amazing country. I would recommend everyone to go and visit Ethiopia as a tourist. There is a lot to explore. It's a variety of natural wonders, of the people. My major goal is always the people. If you go to Ethiopia, go for the people to Ethiopia.
If you go to, Anna Marie says, if you go to Ethiopia, not only for the nature of Ethiopia's nature is so beautiful, but go to the people, she said. Why is that?
The people are very heartwarming. The people are very welcoming. The people are showing us another way of life and a warm way of dealing with each other. It's an amazing culture. So for me, one of the major assets to visit Ethiopia are the people.
Amazing. I mean, that's for me, it's personal. I mean, as an Ethiopian, if I speak about Ethiopia, it's not cool. But I hear somebody telling me like you, and then also that reminds me, like my clients that I took them different places as a travel guide. They always went back with a lot of impression, and they learned something, being positive of whatever. And now that makes me also to really focus again to the travel side, and then also to love that country's beauty, and then also the culture.
Absolutely. Yeah.
And then there are Swiss friends, for example, they have doubt. I say like, "Hey, let's go to Ethiopia." They say, "Ah, something from Africa, ah, maybe." So, what would you tell about?
The people who did not come?
Yeah.
I would say you missed out something. You should come, and if you want to learn the culture about Ethiopia, the food, the people, you definitely have to come to Ethiopia. It's an easy access to a country, to a culture of a country, to visit a day like this, because you will be welcome. Don't be afraid of not coming, because people will always welcome you. So you will easily be accepted. So it's a part where people can really come, and they should come. If they want to know something about Ethiopia, they should come.
Amazing. Thank you so much, Anna Maria, as usual. Really, really nice.
My name is Emmanuel. I came here today to Ethiopia National Day, and I'm really enjoying it so far. I know a lot of people from the community. I've been able to meet new people from the community that I haven't met before. And of course, got to enjoy the food and the music. So yeah, I'm having a really good time and happy to have an opportunity to be within my culture and with people from my culture. Well, for anyone who didn't come, make sure you can come next time, even if you're alone. You'll be able to meet people from your culture, the same age even. So yeah, if you're not able to come this year, make sure to come next year.
Because, you know, like, it's vibrant, right? The culture, the color, whatever you see is quite inspiring, isn't it?
Yeah.
Cool. So your first time to be here?
Yes, it's my first time. I came into Zurich since last year, so it's my first time here. Yeah.
And how was Ethiopia Day for you?
So, you know myself, I don't speak Amharic. So Ethiopian Day is a day where I can hear Amharic. I know from my mom that she speaks to me Amharic a lot, and I love the language, I love the culture, and just eating injera and listening to Ethiopian music makes me happy. So yeah.
I enjoyed today.
We're at the Ethiopian Day, the third one, this 2024, and it's very nice. It's very fun. Like you see, maybe in the background, we have a lot of kids, people talking, just sharing and enjoying the day together. And if you weren't here this year, it would be very nice if you join us next year, maybe in August again. It's a very nice day to share culture, to just share our heritage and meet new people from Ethiopia that maybe live in Switzerland as well, make new connections and maybe new friends. If you haven't joined us for any like of the previous Ethiopian days, it would be just a pleasure to have you there and to celebrate Ethiopia together too. And it would just be nice to meet all of you to celebrate together next year in 2025.
ከዙሪክ እስከ ጄኔቫ ድረስ ብዙ ኢትዮጵያኖች የተሰበሰቡበት የደስታ የፍቅር ቀን ነበረ። ከልጆቹ አንስተን ትልልቆች 1 ዓመት የቆዩ፣ 40 ዓመት የቆዩ ብዙ ኢትዮጵያኖችን ያሰባሰበ የደስታ ቀን ነበር።
ከዚህ በመቀጠል የምትመለከቱት በጎ ስራ የሰሩ ግለሰብና ማህበር ሲሸለም ነው የሚሆነው። ክቡራን ተመልካቾች፣ በማጠቃለያም የሰላምና የፍቅር የአንድነት ምሳሌ የሆነው የኢትዮጵያ ባህል በእውነቱ ለየት የሚያደርገው ኢትዮጵያዊነትን ያየንበት ከአንድ ማዕድ ጉርሻ መቋደስን ነው የምትመለከቱት። ክቡራን ተመልካቾች፣ ውድ ተመልካቾች፣ ስለተከታተላችሁ ከልብ እናመሰግናለን። ቀጣዩ የኢትዮጵያ ቀን የሚከበረው ቅዳሜ 30 August 2025 ነው የሚሆነው ማለት ነው። በፕሮግራሙ እንደተደሰታችሁ ተስፋ አደርጋለሁ። ይህ ቻናል እንዲያድግ like፣ subscribe፣ share እና ሀሳባችሁን በ comment እንድታስቀምጡ እየጋበዝኩኝ ዘንድሮ የተከበረው የኢትዮጵያ ቀን የተመለከታችሁት ይመስል ነበር። አብራችሁን የቆየሁት እኔ የሚዲያ ባለሙያ ከበደ ዳቼ ነኝ። በያላችሁበት ቦታ ሁሉ ጥሩ ጊዜ ነው የምንመኘው። ጤና ይስጥልን።